ከመንግስት የከፍተኛ የትምህርት ተቋማት የሚመረቁ ተማሪዎች የመውጫ ፈተና ሊወስዱ መሆኑ ተገለጸ። ከሁሉም የመንግስት ዩኒቨርሲቲዎች የሚመረቁ ተማሪዎች በሰለጠኑባቸውና በተማሩባቸው ሙያዎች ብቁ መሆናቸውን ለማረጋገጥ የመውጫ ፈተና እንዲወስዱ ከዚህ ቀደም ሲደረግ የነበረው ጥረት ወደ ተግባር እንዲገባ ዝግጅት መደረጉን የትምህርት ሚኒስቴር አስታውቋል። የመውጫ ፈተናውን በተመለከተ የመንግስት ከፍተኛ ትምህርት ተቋማት ፕሬዝዳንቶች በተገኙበት በአዲስ አበባ ዩኒቨርሲቲ ምክክር እየተደረገ ይገኛል። የመንግስት ዩኒቨርሲቲዎች የምክክር መድረክ ባዘጋጀው ውይይትም የመውጫ ፈተናው አስፈላጊነት፣ የፈተና አወጣጥና አፈታተን እንዲሁም ተያያዥ ጉዳዮች ዙሪያ ምክክር እየተደረገበት ነው። የመንግስት ዩኒቨርሲቲዎች የምክክር መድረክ ፕሬዝዳንትና የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የመውጫ ፈተናው የትምህርት ጥራትን ለማረጋገጥ፣ የምሩቃንን ክህሎትና እውቀት ለመፈተሽ፣ የስራ ገበያንም ለማሳደግ የሚያግዝ መሆኑን ገልጸዋል። በትምህርት ሚኒስቴር የከፍተኛ ትምህርት ልማት ሚኒስትር ደኤታ ዶክተር ሳሙኤል ክፍሌ በበኩላቸው መንግስት በመጪዎቹ 5 ዓመታት የትምህርት ጥራትን ለማሻሻል ጠንካራ ትግበራና እርምጃዎችን እንደሚወስድ አንስተዋል። አዲስ የመንግስት ዩኒቨርሲቲ እንደማይኖርና የከፍተኛ ትምህርት ተቋማት አቅምና ጥራት ማሻሻል ላይ በትኩረት እንደሚሰራና መውጫ ፈተናው እንዲወሰድ በሁሉም ዩኒቨርሲቲዎች በቂ ዝግጅት መደረጉን አስታውቀዋል። የመውጫ ፈተናው በእያንዳንዱ ዩኒቨርሲቲ በሙያውና ትምህርት ዘርፍ ተዘጋጅቶ የሚሰጥ ሲሆን ለዚህም ትግበራ ፖሊሲና ዝርዝር ማስፈጸሚያ መመሪያ መዘጋጀቱን ገልጸዋል። በሕግና በሕክምና ሙያ የሚሰጠው የመውጫ ፈተናና የብቃት ማረጋገጫ ፍተሻ እንደ ልምድ ይወሰዳልም ነው የተባለው።